ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች በሙሉ፣ እኔ በጣም ደህና ነኝ አልሐምዱሊላ። እናንተስ እንዴት ናችሁልኝ? ውዶቼ እንግዲህ ጠፍቻለሁ፣ በጣም በጣም ይቅርታ። ያው ስላልተመቼ ነው ማለት ነው። የሰው ቤት ነገር ታውቃላችሁ፣ ቪዲዮ ለመቀረጽ አልተመቸኝም ነበር ውድ የቻናሌ ቤተሰቦች። እና ዛሬ በአዲስ ቪዲዮ ከች ብዬላችኋለሁኝ። እስከ መጨረሻው እንድትከታተሉኝ በአክብሮት እጋብዛለሁኝ ማለት ነው። ዛሬ ደግሞ የማሳያችሁ ቀለል ያለና የረጂም የሰመክ አሰራር ነው ማለት ነው። እንደምትመለከቱት ሰመኪን በዚህ መልኩ ቆንጆ አድርጌ አጥቤ ከታትፌ ቆራርጬ ማለት ነው አዘጋጅቻለሁ። እዚህ ደግሞ እንደምትመለከቱት دجاج صدر በሚገባ አጥቤ አዘጋጅቻለሁ ማለት ነው። እዚህም እንደምትመለከቱት لحم አጥቤ አዘጋጅቻለሁ ማለት ነው። እዚህ ደግሞ ሩዜን አጥቤ ዘፍዝፌ ያለሁኝ ማለት ነው። እዚህ ቱምና ዝንጅብል አለኝ። እዚህ ደግሞ ስምስም አለኝ፣ ከላቢያት አለኝ። እዚህ ደግሞ ዘይት ዘይቱን አለኝ። እዚህ ደግሞ soya sauce አለኝ ማለት ነው ውዶችዬ። እዚህ ማር አለኝ። እዚህ ደግሞ ነሻ አለኝ ማለት ነው። እና ውዶችዬ የሩዝ ደግሞ ሩዝ የምንሰራበት እዚህ ሻሪ አለኝ ማለት ነው ውዶችዬ። እንግዲህ ውዶችዬ ያው በመሀል እየጠሩኝ ያው እያስቆሙኝ ነው ማለት ነው። እና ውዶችዬ ዛሬ ግን የማሳያችሁ ቪዲዮ እንዳይረዝምባችሁ ማለት ነው፣ ሰመኩን እንዴት አድርጌ እንደምሰራው ነው ማለት ነው። አብራችሁን ቆዩ ውዶችዬ። እንግዲህ ሰመኬን በፍርን ነው የምሰራው ማለት ነው። እዚህ ስንዬን አዘጋጅቻለሁኝ ውዶችዬ። እንግዲህ ሰመኬን በዚህ መልኩ ደርድሬያለሁኝ ማለት ነው ውዶችዬ። እንደምትመለከቱት ማሻአላ በጣም ነው የሚያምረው። አሁን ደግሞ ለሰመካችን የሚሆን ሶስ አብረን እንሰራለን ማለት ነው። አብራችሁን ቆዩ ውዶችዬ። አሁን ደግሞ ወደ ሶስ መስራታችን እንሄዳለን ማለት ነው። መጀመሪያ ከድስቴ ላይ አንድ ኩብ soya sauce አደረኩኝ ማለት ነው። አሁን ደግሞ ግማሽ ኩብ፣ ግማሽ ብርጭቆ ማለት ነው ማር አደረኩኝ ማለት ነው ውዶችዬ። ውዶችዬ የኔ ኩብ ይሄ ነው ማለት ነው። በዚህ እየለካሁኝ ነው የምጠቀመው የሚታያችሁ ከሆነ። Soya sauce ማለት ደግሞ ይሄ ነው፣ ይሄ ማለት ነው ውዶችዬ፣ የማታውቁት ካለ ማለት ነው። እሱን በዚህ አሁን ባሳየኋችሁ አንድ አደረኩኝ ማለት ነው። ከዛ ግማሽ ኩብ ማር አደረኩኝ። ከዛ ደግሞ ውዶችዬ አንድ ኩብ ከላቢያት ማለት ነው። ማሩን ባደረኩበት አድርጌ ነው ማለት ነው ውዶችዬ። ከዛ ደግሞ ግማሽ ብርጭቆ ሌሙን ማለት ነው። በዛው ሶሱን ባደረኩበት ኩብ ማለት ነው ውዶችዬ። ይሄ ደግሞ ውዶችዬ አንድ ማንኪያ የነሻ ዶቄት ነው ማለት ነው። በአንድ ብርጭቆ ውሃ እበጠብጠዋለሁ ማለት ነው ውዶችዬ። ውዶችዬ አሁን አንድ ብርጭቆ ውሃ አድርጌ አንድ ምላጋ ነሻውን እንደዚህ በጥብጬ ጨመርኩበት ማለት ነው ውዶችዬ። ነሻ ማለት ይሄ ነው ማለት ነው ውዶችዬ። ውዶችዬ አሁን ደግሞ አንድ በትንሽ ማንኪያ ቱምና ዝንጅብል ጨምርበታለሁ ማለት ነው። ከዛ ፍልፍል አስወድ፣ ጨው የሚበቃውን ያክል ያው እኔ በግምት ስለማቅ ነው ማለት ነው። እየቀመስን መጨመር ስለምንችል ምንም የሚያሳስብ ነገር የለውም ማለት ነው ውዶችዬ። አሁን እንደዚህ እየነካካን እስከሚወፍርልን እንጠብቀዋለን ማለት ነው ውዶችዬ። እና ውዶችዬ እንግዲህ ያው በደንብ እስከሚበስልልን ድረስ እየነካካን እያማሰል እናበስለዋለን ማለት ነው ውዶችዬ። መነሻው እንትን እንዳይልብን እንዳይጓጉልብን እንደዚህ በደንብ ማማሰል ይኖርብናል ማለት ነው ውዶችዬ። ለመፍጠን ከፈለጋችሁ ደግሞ እሳቱን ጨመር አድርጋችሁ እንደዚህ አሁንም ማማሰላችሁን እንዳዘነጉ ማለት ነው። ነሻው ምክንያቱም ነሻው ቶሎ ነው የመወፈር ባህሪ ያለው ማለት ነው። ውዶችዬ እንግዲህ ያው በአንድ እጅ ካሜራ ይዞ በአንድ እጅ ስራ በጣም ነው የሚከብደው፣ ታውቁታላችሁ። የቪዲዮ ጥራት ከሌለ እጅግ በጣም ይቅርታ እየጠየቅኩኝ ስራችንን እንቀጥላለን ማለት ነው። ውዶችዬ እንግዲህ ሶሳችን በዚህ መልኩ እየበሰለልን ይገኛል ማለት ነው። ማማሰላችን እንቀጥላለን። አሁን እየወፈረልን ይገኛል። ማማሰላችን መተው የለብንም ማለት ነው፣ እንዳይዝብን ማለት ነው። እንዲህ እያደረግ እናማስለዋለን ማለት ነው። ውዶችዬ እንደምትመለከቱት እየወፈረልን ነው ሶሳችን ማለት ነው። ውዶች እንደምትመለከቱት ሶሳችን በዚህ መልኩ ቆንጆ ሆኖ እየበሰለልን ይገኛል። አሁን ደግሞ የቀሩት ነገሮች እንዳሉ ጨዋችን ምናምን መቅመስ ይኖርብናል ማለት ነው። አሁን ቀጥታ ወደ ሰመካችን ነው የምንጨምረው ማለት ነው። ጨው መቅመሳችን እንዳንረሳ ማለት ነው። ውዶች እንግዲህ ሶሴ በዚህ መልኩ በስሎልኛል ማለት ነው፣ ወፍሮልኛል ማለት ነው። ጨውዬንም ቀምሻለሁ። ማር ደግሞ ማር ካነሰባችሁ ሶሱ ብዙ እንዲሆን ስትፈልጉ ያው ማር ጨመር ማድረግ ይኖርባችኋል ማለት ነው። የረጅም ስለሆነ ትንሽ ጣፋጭ መሆን አለበት ማለት ነው ውዶችዬ። አሁን ቀጥታ ወደ ሰመኬ እጨምራለሁ ማለት ነው ሶሱን። እንግዲህ ውዶችዬ የሰራሁትን ሶስ ከሰመኬ ላይ ካዘጋጀሁት ሰመክ ላይ ጨምሬያለሁ ማለት ነው። አሁን ቀጥታ ከላይም ከታይም ለአንድ ለ20 ደቂቃ ፍርን ጨምረዋለሁ ማለት ነው። ውዶችዬ እንግዲህ ፍርን ስታስገቡ ማለት ነው ከላይ ዲስቴር መሸፈን እንዳትረሱ ማለት ነው። በደንብ ሆኖ እንዲበስልልን ማለት ነው። ውዶችዬ እንግዲህ ለ20 ደቂቃ ከላይም ከታችም ካበሰልኩት በኋላ ማለት ነው በዚህ መልኩ ቆንጆ ሆኖ በስሎልኛል። አሁን ደግሞ ከላይ ስምስም እነስንሼ ስምስም እንደዚህ ከላይ ነስንስበታለሁ ማለት ነው ውዶችዬ። እንደዚህ ሁሉም ቦታ እንደዚህ አዳርሰዋለሁ ማለት ነው ውዶችዬ። ከዛ በኋላ ለአንድ ለ5 ደቂቃ መልሼ ከላይ ብቻ ፍርን ጨምረዋለሁ ማለት ነው ውዶችዬ። እንደምትመለከቱት ሁሉም ቦታ እንትን ብያለሁ ማለት ነው። አሁን ደግሞ ከላይ ብቻ ለ5 ደቂቃ ጨምረዋለሁ ማለት ነው መልሼ ፍርን። ውዶችዬ እንደምትመለከቱት የሰመኬ ማባያ ማለት ነው ነጭ ሩዝ በዚህ መልኩ በሸርያ ሰርቼ ጨርሻለሁ ማለት ነው ውዶችዬ። እንደምትመለከቱት ቆንጆ ሆኖ ነው የበሰለልኝ ሩዜ። በሸርያ ነው የሰራሁት። ፍትፍት ብሎ በጣም ቆንጆ ሆኖ በስሎልኛል ማለት ነው። ስመኬ ሲጨርስልኝ ሩዜን በጎን ሰመኬን በጎን አድርጌ አቀርባለሁ ማለት ነው። መጨረሻውን አብረን እናያለን። አብራችሁን ቆዩ። ውድ ተመልካቾች እንግዲህ ሰመኬ በዚህ መልኩ አልቆልኛል ማለት ነው። ማሻአላህ በጣም ነው የሚያምረው። ጣዕሙም በዛው ልክ በጣም ነው የሚጣፍጠው ማለት ነው ውዶችዬ። ሰርታችሁ ሞክሩት። ያው ብዙ ጉልበት አይፈልግም፣ ጊዜ አይፈልግም እና ቀላል ነው እና ሲበሉትም በጣም ደስ ይላል ማለት ነው። በነጭ ሩዝ በጣም አሪፍ ነው። እኔ በነገራችን ላይ ምግብ ስሰራ ድርቅ አድርጌ መስራት አልወድም። መረቅ ሲኖረው ነው ማለት ነው ደስ የሚለኝ እና ለዛም ነው እንደዚህ መረቁን ትንሽ በዛ ያደረኩት ማለት ነው። መረቅ የማይወድ ሰው ካለ ደግሞ ሶሱን መቀነስ ይችላል ማለት ነው ውዶችዬ። ውዶችዬ እንግዲህ በዚህ መልኩ ጨርሻለሁ ማለት ነው። በሌላ ቪዲዮ እስከምንገናኝ እያለንበት አላህ ሁላችንም ሰላም ያድርገን እያልኩኝ በዚሁ እሰናበታችኋለሁ ማለት ነው። ቤተሰብ የሆናችሁ እጅግ በጣም ነው የማመሰግነው። ቤተሰብ ያልሆናችሁ ደግሞ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑኝ፣ አበረታቱኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። መልካም የስራ ጊዜ እመኝላችኋለሁ። ቻው ቻው። ይቅርታ የረሳሁት ነገር አለኝ ማለት ነው። ኩስበራ በትናንሹ ከትፋችሁ ከላይ ልታቀርቡ ስትሉ ነስንሳችሁ ነው ማቅረብ ማለት ነው። ለ decor በጣም ነው የሚያምረው የሆነ أخضر ነገር እና بصل أخضر ካላችሁ በትናንሹ ከትፋችሁ መነስነስ ትችላላችሁ። እኔ ግን ለጊዜው بصل أخضر የለኝም ማለት ነው። ኩስበራ ነው ከትፌ ያዘጋጀሁትኝ እና እንደዚህ እነሰንስበታለሁ ማለት ነው ውዶችዬ። ግን ይቅርታ ካሰናበትኳችሁ በኋላ ትዝ ሲለኝ ነው እንትን ያልኩት ማለት ነው የቀረጽኩት። እና እንደዚህ አድርጋችሁ በጣም ደስ በሚል decor ማቅረብ ትችላላችሁ ማለት ነው ውዶችዬ። ሞክሩት። ለማንኛውም